ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የሰራሁት የቋንጣ ሽሮ ወጥ ነው። እስከ መጨረሻ አብራችሁኝ ቆዩ። የሚያስፈልገኝን ግብአት እንደዚህ አዘጋጅቻለሁ። በቅድሚያ በዋናነት ቋንጣ፣ ተፈጭቶ የደቀቀ ቋንጣ ላም አድርጌ ቋንጣውን ቆራርጬ ውጭ አውጥቼ በሙቀጫ ነው የወቀጥኩት። ስወቅጥ አላሳየኋችሁም። እንደዚህ የተቆራረጠ ቋንጣ ባላችሁ ነገር ወቅጣችሁ ማላም ማለት ነው። ከደረቀ ቋንጣው በጣም ነው የሚደቀው እና በዚህ አይነት መልኩ ቋንጣውን ወቅጬ አዘጋጅቻለሁ ማለት ነው። ሌላው ቅመማ ቅመም ነው። ነጭ ቅመም እና ጥቁር ቅመም፣ ሽንኩርት፣ አዋዜ፣ ቂቤ፣ ቲማቲም፣ ይሄ እርጥብ ቅመም ነው። አዘጋጅቻለሁ። የሚያስፈልገኝን ነገር አቅርቤያለሁ ማለት ነው። ወደ ስራ እገባለሁኝ። በቅድሚያ መጥበሻዬን ጥጄ ሽንኩርቱን በራሱ ውሃ ብቻ በቅድሚያ አበስለዋለሁኝ። ዘይት ትንሽ በመጠኑ፣ ሽንኩርቴን ትንሽ ካበሰልኩ በኋላ የበርበሬ ድልሁን ጨምርበታለሁ። ብትን በርበሬ ከምንጠቀም እንደዚህ አድርገን በርበሬውን በድልህ መልክ አዘጋጅተን ብንጠቀም ቆንጆ ጣዕም አለው። ቲማቲም አንድ ቲማቲም ናት የፈጨኋት። ውሃ ከምንጨምር ደግሞ ቲማቲሟን ትንሽ ትንሿን እየጨመርን በርበሬውና ሽንኩርቱን አንድ ላይ እናሸዋለን። ጥቁር ቅመም ጨምሬያለሁኝ። ቁሌቱ ላይ ጥቁር ቅመም አብሬ ይሄ ደግሞ እርጥብ ቅመም ነው። እርጥብ ቅመም ተዘጋጅቶ የተቀመጠ ነው። ውሃ ከምንከልስ እርጥቡን ቅመም፣ የተበጠበጠ እርጥብ ቅመም ብንጨምርበት ጥሩ ጣዕም አለው። እኔ ውሃ አልጨምርም፣ እነዚህን ነው የምጨምረው። ተበጥብጦ ተዘጋጅቶ ቁጭ ያለ ነው። አንድ አዘጋጅተን ቁጭ አድርገን ፍሪጅ ብናደርገው ያንን አውጥተን እየቀነስን እየበጠበጥን ወጥ ስንሰራ ውሃ ከመጨመር እሱን መጨመር ማለት ነው። ከፈለጋችሁ የተሰራ ቪዲዮ አለ፣ በፊት የሰራሁት የእርጥብ ቅመም ወደኋላ ተመልሳችሁ ማየት ትችላላችሁ። አሁን ደግሞ ይህንን የተወቀጠውን ቋንጣ ነሰንስበታለሁ ማለት ነው። ነስንሼ ለትንሽ ደቂቃ አንተከትከዋለሁ። ተወቅጦ የላመ ቋንጣ ማለት ነው። እንደ ሽሮ ነስንሼ በዚህ መልኩ ሰርቻለሁኝ። በጣም ቆንጆ ነው። እናንተ ሞክሩት። ቋንጣውን ከትፈን ከምንሰራ አንዳንዴ እንደዚህ ወቅጠን እንደ ሽሮ አድርገን መጠቀምና መስራት እንችላለን ማለት ነው። አሁን ወደ መጨረሻው ደርሻለሁኝ። ጨው ጨምራለሁ። አሁን ቅቤ ባናቱ ትንሽ ለጣዕም ጨምራለሁ። ቅመም እንጨምራለን። መከለሻም ነጭ ቅመምም አድርገን ያለንን ቤት ውስጥ ኮሮሪማም ካለ ባናት ልናወጣ ስንል ጨምረን ሁሉን ነገር አስተካክለን እናወጣዋለን ማለት ነው። ሽታውም ጣዕሙም ቆንጆ ነው። እናንተም ሞክሩት። በዚህ መልኩ አቅርቤ ያለሁኝ። እስከ መጨረሻው አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። ደህና ዋሉ።